እንዲሁም ሴት ለባሏ እውነተኛ ፍቅር ልታሳየውና ልትታዘዘው፣ በኑሯቸውም ሁሉ በበጎ ፈቃዷ እንድትረዳውና እንድታግዘው እንድታስደስተውም ይገባታል። ባልና ሚስት ሁለቱ ደስ ወደሚያሰኝ የጋብቻ ኑሮ ይገባሉና የገቡትን ቃል ኪዳን እንዳያፈርሱ በየበኩላቸው እየተጠነቀቁ በእግዚአብሔር ረድኤት የሚገባቸውን እንዲፈጽሙ በእውነተኛ የእግዚአብሔር ፍርሃት እርስ በርሳቸው እየተከባበሩ ሁል ጊዜ እየተረዳዱ መኖር ይገባቸዋል። ስለዚህ ባል ልቧ ለእውነት የተከፈተ፣ የክርስትናን ሕይወት ተከትላ የሚገባትን ማድረግ የምታውቅ፣ ለትዳራቸው የሚጠቅመውን የምትፈልግ ሚስት እንድትሆንለት እግዚአብሔርን መለመን ይገባዋል። እንደዚህ ያለ ጋብቻ በእግዚአብሔር ፈቃድ ይጀመርና ይፈጸማል፣ ይጸናል። በዚህ ጊዜ በእንደዚህ ያለ ኅብረት የሰው የምድራዊው ኑሮ የበለጠ የምቾትና የደስታ ኑሮ ይሆንለታል። ስለዚህም እግዚአብሔር ለሙሽሮቹ ጸጋውንና በረከቱን ይስጣቸው። ሁላችን እንቆማለን። ማይክ ለሙሽራው ይሰጥ። ሙሽራውን የምጠይቀው ጥያቄ አለ፣ የሚመልሰውን መልስ እንሰማለን። አንተን ኃይለ እግዚአብሔር ይታገሱን ሁሉን በሚችል አምላክና በምዕመናኑ ፊት እጠይቅሃለሁ። ይህችን ኤልቤቴል ግርማን የቃል ኪዳን ሚስትህ እንድትሆንና በደስታና በሐዘን ቀን እንድትወዳት ትፈልጋለህን?
አዎን እፈልጋለሁ።
ትፈልጋለህ? ሙሽሪትን እጠይቃለሁ። አንቺን ኤልቤቴል ግርማን ሁሉን በሚችል አምላክና በምዕመናኑ ፊት እጠይቅሻለሁ። ይህን ኃይለ እግዚአብሔር ይታገሱ የቃል ኪዳን ባልሽ እንዲሆንና በደስታና በሐዘን ቀን ልትወጂው ትፈልጊያለሽን?
አዎን እፈልጋለሁ።
ሁለቱም እፈልጋለሁ ብለዋል። ክብሩ ለማን ይሁን? ቀለበት እፈልጋለሁ። ሁላችን እንጸልይ።